አብይ ዋሽቶናል። አብይ ዋሽቶናል። መሪያችን አታሎናል። መሪው ከ14 ቀን በኋላ በምስል ብቅ ብለዋል። ለኔም የስንፍናዬን ልክ፣ የቅሽምናዬን መጠን፣ የእንዝላልነቴን ልክ ሰፍረውልኛል። ሕዝቡንም ዋሽተውት ሄደዋል። መሪው ምን ዋሸን? ምን አታለለን? አብራችሁኝ ዝለቁ። ከሰሞኑ በርካታ ሰዎች ከኮሮና መለስ ባለ የጉንፋን ወረርሽኝ በያሉበት ፈንገል ፈንገል ብለዋል። በማኅበራዊ ሚዲያውም በስፋት አጀንዳ ሆኖ ነበር የሰነበተው። ይሄ ጉንፋን ታዲያ እኔንም መጥቶ ከሰው አትነስ ብሎ ዘይሮኝ ነው ያለፈው። በዚህ መሃል ነው ከቤተሰብ ጋር ተቀምጬ ቴሌቪዥን እየተመለከትኩ ሳለ ጠቅላይ ሚኒስትር አብይ አህመድ ብቅ ያሉት። ንግግራቸውን ሲጀምሩም
ከረማችሁ? ቤተሰብ ሰላም ነው ወይ? ከተማችን ሰላም ነው ወይ? ጤናችሁ እንዴት ነው? ጉንፋን እንዴት ነው? ሰላም ይብዛላችሁ
አሉ። አብረን ቲቪ ከምንመለከተው ሰዎች መሃል በዕድሜ ጠና ያለችው ለወትሮ አብይን በቴሌቪዥን ማየት የሚያስፈነድቃት ሴት ባንዴ ፊቷን አጨለመችው። እንባ ተናነቃት። አይ ልጄን፣ አሁንስ ደከመው መሰል። ይሄ ምንም ያልለወጥኩት ዘዬ እንኳን ያልቀየርኩለት ንግግሯ ነው። አላበቃችም። አይ እናት፣ ያቺ መከረኛ እናቱ እንኳን አላየችው። እኔ እንዴ ምንድን ነው የምትይው? ደሞ ይሄን የጉንፋን መያዝ ከአብይ እናት ጋር ምን አገናኘው? አልኩኝ። ንዴቷ በርትቶ ቁጭ አለ። አንተ ጉንፋን ያዘኝ ብለህ መሰል ይሄ ሁሉ ቀን መከራችን ያሳየህን። ይህ እስቲ ይሄ ሰው ከጦር ሜዳ ነው የመጣው። ስንት ሐሳብ አለበት። መልኩን የው ልክ ነው። ድሮ እኮ ትንሽም ፈገግ ይላል፣ ይስቃል። ዛሬ ዝሏል። አይ ልጄን፣ አይ ልጄን፣ እኔ ባዳዋ እንዲህ ሆዴ የተንሰፈሰፈለት እናቱ ብታይ እንዴት የምትል ይመስልሃል? ይሄ ከተናገረችው በጣም ረዥም ንግግር ውስጥ አስታውሼ የጻፍኩት ነው። ሰውየው አውርቶ እስኪጨርስ ግን ለማመን በሚከብድ መልኩ አንዴ ስታለቅስ፣ አንዴ አይ ልጄን፣ አይ ልጄን ስትል ነው የቆየችው። በቤተሰባችን ውስጥ ያለውን የአብይ ነገር ላይ በጣም ስስም ቁጡም መሆንን የማውቀውም የለመድኩትም ቢሆንም አንዳንዴ ደግሞ እንዲያስደነግጠኛል። እንዴት አንድ ቀን እንኳ አግኝታው የማታውቀውን ሰው በዚህ መጠን ሳስታና ልቧ ውስጥ ገብቶ አይ ልጄን እንዳለች ከዓይኗ እስኪሰወር ትጠብቀዋለች። ሰውየው ንግግሩን ጨረሰ። የኔ ማብሰልሰል ግን ቀጥሏል። አዎን ሰውየው ደክሞት ይሆናል፣ ይዝላል። ሰው እኮ ነው። ባት ላሜራ ቀጥቅጦ የሠራው ላሜራ የለበሰ ካቻማሌ እኮ አይደለም፣ ስጋ ለባሽ ሰው ነው። ወዳጆቼ አብይ እልፍ ጊዜ ዋሽቶናል፣ አታሎናል። ከዚህ በፊትም አንስቼላችሁ ነበር። ትላንት ግን በግልጽ የአብይ ፊት ድካም ተነቦበታል፣ መዛል ታይቶበታል። ይህን ስል ግን ጥንካሬው ከድቶታል፣ ሰልችቶታል እያልኳችሁ አይደለም። ጉንፋኗም ተጨማምራ አደካክመዋለች እንጂ። ወዳጆቼ እኔ አንዱ ተራ ሰው ይሄ ጉንፋን ዳበሰኝ ብዬ ያየሁትን ስቃይ የተውኩትን ነገር ብታዩና የሰውየውን በዚህ ሁሉ ድካም ውስጥ መጽናት ብታዩ የእኛንና የሰውየውን የጉብዝና ልኬት በግርምት ትመለከቱ ነበር። እኔ አብይን ሳየው ሁሌም የስንፍናችንን ልክ እንደ ሀገር ያለብንን የሰበብ ድርደራ በሽታ የሚያሳብቅ ሰው እንደሆነ ነው የሚታየኝ የማስበውም። የሰነፍ ጉብዝናው ለስንፍናው ምክንያት አለማጣቱም አይደል። የአብይ ጉብዝና ግን ለመሸነፍ፣ ለመድከም፣ ለመተው፣ ለመዛል ሺህ ትግል ሺህ ምክንያት እያለው የማይደክም የማይቆም የማይረታ ሰው መሆኑ ላይ ነው። ብዙ ጊዜ አብይ ሲያወራ ማየት የሚቀናኝ ፊቱን ነው፣ ፈገግታውን፣ ሳቁን።
ለምን ይመስላችኋል? ፈተናው ሲበዛ፣ ትግሉ ሲጠነክር ይሄ ሰው እንዳይታክት እያልኩኝ ስለምፈራ ነው። ለሀገሬ ስለማዝን ነው። ሊበሏት ያሰፈሰፉትን ጅቦች ሁሉ ታግሎ የሚያቆያት ልጇ እንዳይዝልባት ስለምሻ ነው። የጅብ ጥፍር ጀርባውን፣ የባንዳው ጥርስ ትከሻውን፣ የእኛ የሰነፎቹ ድካም ጉልበቱን እየቧጠጡት፣ እየጓጠጡት፣ እየጎተቱት፣ እሱ ግን እልፍ ጊዜ በፈገግታው ሺህ ጊዜ በሳቁ አታሎናል፣ ሸውዶናል። በዚህ ሁሉ ትግል መሃል ተስፋና ብርሃን ከፊት እንዳለን ስቆ ሊያስቀን እየጣረ አሳይቶናል። አብይ አህመድ አሊ ወዳጄ፣ ይሄ መታደል ብቻ አይደለም፣ መመረቅም መመረጥም ጭምር ነው። እናቶች ሕመምህን ከሕመማቸው እያስተያዩ አይ ልጄን እያሉ ያለቅሱልሃል። ይሄ የገጠመው መሪ እኔ የማውቀው አብይን ብቻ ነው። ይሄ ተራ ውዳሴ እንዳይመስልህ፣ ያየሁት የተመለከትኩት በብዙ ትሕትና ሺህ ነገር ቀንሼ መርጬ ያቀረብኩት ከዚህም የሚገፋ የሰውነት ልኬትና እውነት ነው። ሰው ስትሆን ሰው ልብ ላይ ቤት ይኖርሃል። ሰዎች ይታመሙልሃል፣ ይሳሱልሃል። አዎን አብይ ዋሽቶናል። ሺህ ጊዜ ቢደክመውም እየሳቀ ሰጋርነቱን ብቻ አሳይቶናል። ያጎረሳቸው እየነከሱት እንደሆነ እያወቀ ወርቅ ሸልሞ ሸንግሎናል። ብቻውን ቆሞ ታግሎ ለሌሎች ክብርን ሰጥቶ ራሱን ዝቅ አድርጓል። ትላንትም ግን ዋሽቶናል። አሞት ደክሞት ዝሎ ቆሞ ሊያበረታን ልካችን ይሄ ነው ብሎናል። እንደ እናት የሚንሰፈሰፉለት እናቶቹ ግን ፊቱን አይተው አይ ልጄን ደክሞታል ብለው እውነቱን አውቀውበታል። በሕመሙ መሃል የሚታገልላት፣ በድካሙም ጸንቶ የሚታይላት፣ ስቆ የሚያስቃት ሀገሬን ገና ለዘመናት በርትቶ ያቆያታል፣ በርትቶ ያስቃታል። ከፈገግታው ጀርባ ሺህ ድካም ቢኖርም የመጨረሻዋን እውነተኛ ፈገግታ፣ እውነተኛዋን ሳቅ ግን ሀገሬና የቁርጥ ቀን ልጇ አብረው ይስቁታል። ሰውየው ንግግሩን ጨርሶ ሲወርድ የምህረት እጁ ይዳብስህ አይ ልጄን እንዳለችው እናት እኔም ሀገሬም እረፍቷ አንተም ሕልምህ የሚሳካበት ጊዜ ቀርቦ እፎይ የምትልበት ጊዜ ይቅረብ ብዬ መርቄ አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።